ጤና ይስጥልኝ፣ እንደምን ቆያችሁ፣ እንደምን ሰነበታችሁ። ኤርሚያስ ነኝ ከሆና ጠቅላላ ጉዳይ አስፈጻሚ ድርጅት። አንድ ጠቃሚ መረጃ ይዤ ወደ እናንተ ቀርቤያለሁ። ይህን መረጃ ለሌሎች share በማድረግ የዘወትር ትብብራችሁን እንጠይቃለን። ባለጉዳዩን እናዳምጣት እስቲ። ጉዳዩ ምንድን ነው?
እሺ ሰላም ወንድሜ፣ እኔ ጋር ሁሉ ሰላም አልሐምዱሊላህ። እኔ ያው እዚህ ቤት የሚሰራበት ቤት ማለት ነው አሁን 5 አመት ሊሞላኝ ነው። ይሄ ብቻ ቪዛ ነው የተሰራልኝ። ከዛ በኋላ ID ራሱ ሐኪም ቤት ልሄድ ስል ID የለሽም ነው የሚሉኝ። ኢራን እንትን ነው የሚወስዱኝ ማለት ነው ሐኪም ቤት። አሁን ራሱ ኩላሊቴ አሞኝ ሐኪም ቤት ልሄድ ማለት ነው ፓስፖርቴ አልቆበታል። አሳድሱልኝ ስላቸው ነገ ከነገ ወዲያ ይሉኛል። እኔ የትም አውቀው ነገር የለም ራሴ ላሳድሰው ማለት ነው። እንትን
እንግዲህ እንዳዳመጣችሁት ነው። የብዙዎቻችሁ ችግር ነው። ብዙዎቻችሁ ከኢትዮጵያ ትመጣላችሁ በ company የሚሆን በሰው ቤት። በአብዛኛው ግን ይሄ ነገር የሚከሰተው በሰው ቤት ውስጥ የምትሰሩ እህቶች ጋር ነው። የመጀመሪያው የ2 ዓመት ቪዛ ይሰራላችኋል። ያ ቪዛ መሰራቱን የምታውቁት medical ትሄዳላችሁ፣ medical ትወስዳላችሁ። የ medical ውጤታችሁ ይመጣል። የ medical ውጤታችሁ ሲመጣ ቪዛ sticker ይሰራላችኋል። Emirates ID ያችሁ ይመጣል። Emirates ID ያችሁን የመቀበል መብት አላችሁ። ምክንያቱም ሕክምናም ሌላም ነገር የምታገኙት በ Emirates ID ያችሁ ነው። ብዙ ጊዜ ማዳሞቻችሁ እንደማይሰጧችሁ እናውቃለን። ግን አሁን ችግር እየተፈጠረ ያለው የመጀመሪያው 2 ዓመት ቪዛ ተሰርቶላችሁ፣ okay፣ የሚቀጥለው ሁለተኛ ዓመት ቪዛ እንደሚሰራላችሁ ወይም እንደሚታደስላችሁ ከተስማማችሁ፣ ተስማምታችሁ እዛ ቤት ለመቆየት ከወሰናችሁ ቪዛችሁ መታደስ አለመታደሱትም በምንድን ነው የምታውቁት? ይቺ ባለ ታሪኳ እህታችን እንግዲህ almost 5 ዓመት ሆኗታል። በ2020 ዓመተ ምህረት በወር 11 ነው ቪዛዋ ያለቀው። ከ2020 November ጀምሮ ይቺ ልጅ ምንም አይነት ቪዛ የላትም። ቁጠሩት፣ 2 ዓመት ከ4 ወር ያህል ያለ ቪዛ ነው እየሰራች ያለችው። እሷ ቪዛ አለሽ ይለኛል ነው የምትለው። ሰውየው ቪዛ አለሽ፣ ቪዛሽን ችግር የለውም ወይ ወደ ሀገሬ ስትሄጂ እኔን ነው ኃላፊነቱን የሚመለከተው፣ አንቺን አይመለከትም ይለኛል። እና ምንድን ነው ማድረግ ያለብኝ ነው የምትለው እህታችን። እንግዲህ እህታችን በ5 ዓመት ጊዜ ውስጥ የ2 ዓመት ቪዛ ብቻ ነበራት ማለት ነው። ሰውየው የሚላትን ነበረ የምታዳምጠው እንጂ እሷ በተግባር የምትጠይቀው ነገር የለም። ፓስፖርቷ ሁሉ expired አድርጓል። ፓስፖርቷ ልካልኝ አይቼዋለሁ።
ሰላም ሰላም፣ ውድና የተከበራችሁ ሁለገብ ሜላት YouTube channel ተከታታይ ቤተሰቦቼ፣ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን እስከዚህ ሰዓት ቆያችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናሌ አዲስ የሆናችሁ ቻናሌን subscribe፣ like እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮች ሀሳብ አስተያየታችሁን ከስር እያስቀመጣችሁ ቪዲዮውንም በአክብሮት እንድትከታተሉት በአክብሮት ጋብዘናችኋል ማለት ነው። በደንብ ተከታተሉት። አንዳንዴ የምናስተላልፋቸው መልዕክቶች ይጠቅሟችኋልና አዳምጡት። Like፣ share ማድረጋችሁንም እንዳትረሱ። ቤተሰብ ሁኑ፣ አብረን እንደግ። ስለምትከታተሉኝም ከልብ አመሰግናለሁ ማለት ነው። ዛሬ እንግዲህ የመጣሁበት ጉዳይ አዲስ አዋጅ የወጣውን ተመልክቶ ባለው ጉዳይ ትንሽ ለማውራት ነው የመጣሁት። በዚህ በዱባይ ያለውን አዲስ አዋጅ የምህረት አዋጅ በወጣው ምክንያት ነው የመጣሁት እና እዚህም ወንድማችን የተናገረው ብዙ ወንድሞቻችን ለእውነት ለሀቅ የሚሰሩ እና እውነተኛውን የሚያስተላልፉ አሉ። እንዲሁም ሀሰተኞች አዲሱን አዋጅ ተመርኩዘው በጣም ብዙ ሊዘርፉ የተዘጋጁ ብዙ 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 ህዝቦች ተሰልፈዋል ማለት ነው። እህቶቻችን ደግሞ ልክ ህጋዊ ለመሆን ካላቸው ጉጉት የተነሳ በቃ አላደል ለሚጠይቋችሁ ነገር ምንም ወደኋላ የማይሉበትን እንትን ነው እያየሁ ያለሁት እና ጥንቃቄ ብታደርጉ ህጋዊና ህጋዊ የሆነን ነገር አጣርታችሁ ብትሄዱ ጥሩ ነው። መቸኮልም ደግሞ አያስፈልገውም። ሁሉ ነገር ፈጣሪ ካለው ይስተካከላል። በእርግጥ ጊዜው አጭር ሊሆን ይችላል። 2 ወር ነው የተሰጠው። በዚህ 2 ወር ውስጥ ህጉ እስከሚወጣ ድረስ አንጠብቅም ምናምን ብላችሁ የምትጣደፉ 4000 3000 እያሏችሁ ለማሳደሻ ምንም ችግር የለም ብላችሁ የምትስማሙ ብዙዎች አላችሁ እና እባካችሁ ተጠንቀቁ ማለት ነው። ከመበላታችሁ በፊት ተጠንቀቁ። መቼም እኛ ሀበሻ በነገራችን ላይ እርስ በርስ ተጨካክነናል እና ወንድሜን እህቴን ላትርፋት እንደዚህ ላግዛት የሚል የለም እና ስለዚህ ህጋዊና ህጋዊ የሆነን ነገር ብታደርጉ አጣሩ፣ ጠይቁ። የምትጠይቁትም ደግሞ እንዲሁ በሚዲያ ያገኛችሁትን ሰው ብቻ እኔ ፓስፖርት አሳድሳለሁ፣ አሰራለሁ፣ እንደዚህ አደርጋለሁ፣ አስተካክላለሁ ያለውን ብቻ አሁን ብዙዎቻቸው በደንብ ፓስፖርት የሚያሳድሱት እኔ አሁን አሳድሻለሁ በቅርብ።
እንዲሁም የዛሬ 5 ዓመት ነው ህጋዊ የሆንኩት፣ ህገ ወጥም ሁኜ ነበር ስሰራ የነበረው። እና ያለውን ነገር ብዙ ቀጣፊዎች አሁን ላይ ይሰለፋሉ። ለእነሱ ደግሞ ሰለባ የምትሆኑ ብዙ እህቶች አላችሁ፣ ተጠንቀቁ። ማለት ተጠንቀቁ። በምን እንዴት እንደሆነ ማሰራት ያለባችሁ፣ እንዴት እንደሆነ በትክክለኛው መንገድ መሄድ ያለባችሁ ራሳችሁን ቀስ አድርጋችሁ አረጋግታችሁ ነው መሆን ያለበት እንጂ እንዲህ በችኳሉ የሚሆን ነገር የለም። አሁን አንድ ወር አለ አዋጁ እስከሚወጣ ድረስ። ፓስፖርት ያላችሁ በኦንላይን ማደስ ካፈለጋችሁ ህጋዊና ህጋዊ የሆኑ፣ ለምሳሌ ብሬክስ ሀበሻዊ በሀቅ ነው የሚሰራው በእውነት ከሆነ ማለት ነው። ሌላም ደግሞ እዚህ አቡዳቢ ያላችሁ ዳኒ የሚባል ልጅ አለ። እኔ ያደስኩበት ቢሮ አለው የራሱ ማለት ነው። ቢሮው ድረስ ሂዳችሁ ህጋዊ የሆነ ነው። ህጋዊ የሆኑ ብዙ አሉ። ብዙ ህጋዊ ሆነው የሚሰሩ አሉ። ህገ ወጥ ሆነው ደግሞ ብዙም ደግሞ በየቤታችሁ መተን እንሰራለን ምናምን እያሉ የሚያክተፈጥፉ አሉ። ምክንያቱም over ገንዘብ የሚጠይቁ እነሱ አሁን እንደ ሀገሩ ርቀት ምናልባት ዳኒ አሁን በየቦታው ሂዶ አይቀበልም። እንደነ ብሬክስ ሳይሆን እዛው ቢሮ ወስዳችሁ ሂዳችሁ ፎርማችሁ ሞልታችሁ ሄዳችሁ ሰጥታችሁ ትመጣላችሁ። አድሶ በሰዓቱ ያመጣላችኋል። እንደዛ ነው እንጂ በየቤቱ እየዞረ ፎርም አያስሞላችሁ። ብሬክስ ሀበሻዊ ግን በየቦታው ባላችሁበት ቦታ መጥቶ፣ ምክንያቱም መሳሪያው እንትኑ ስላለው ፎርም እንድትሞሉ እንዲሁም ቪዲዮ እንድትቀዱ ራሳችሁ ማለት ልክ አሁን ፓስፖርት ስናድስ እኔ እንዲህ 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 የከሌ ከሌ ነኝ እንዲህ እንዲህ ብዬ እንዲህ እንዲህ በቪዲዮ ነው የምትሰሩት ያን ነገር። እና እዛው ቤታችሁ ናችሁ እንድትሰሩ ያመቻች ወንድማችን ነው። ጎበዝ ነው። በጣም ብዙ እየሰራ ነው ያለው። እና እንደዚህ ህጋዊ ሆነው የሚሰሩትን ልጆች ብትበሉ ማለት over እንኳ ገንዘብ ቢሏችሁ ህጋዊና ህጋዊ እውነተኛ ስለሆነ ምንም ችግር የለውም። ግን አሁን ላይ በጣም ሌባ በዝቷል። በተለይ ቲክቶኩ እንዳለ ማለት ነው። በቃ እናሳድሳለን የሚል ብቻ ነው ታውቃለች። እኔ ሳይሆን እኔ በጣም ገርሞኛል። እንዴ የትኛው ጋ ነው ሰው መሄድ የሚችለው? እና በጣም እንትን እያለ ነው ያለው። እና እባካችሁ ተጠንቀቁ፣ እንዳትበሉ ተጠንቀቁ። የት እንደሆነ ማደስ ያለባችሁ፣ የት እንደሆነ መሄድ ያለባችሁ ማወቅ አለባችሁ። እና ተጠንቀቁ ነው የምለው እኔ ከመበላታችሁና ነገ ጧት ከማልቀሳችሁ። ገንዘቡን በልተው እኮ አላቅም ተቃጠለ፣ እንደዚህ ሆነ፣ እንደዚህ ሆነ። እንደገና ደግሞ ኮፒ ለምሳሌ የፓስፖርት ኮፒ ሆኖ እንኳን original ካልሆነ አይሆንም ብለው ተናግረዋል። እነዚህ ህጋዊ የሆኑ ሰዎች ማለት ነው። ገብቷቸዋል። በብዛት fake የሚያሰሩ አሉ። Fake እንትን የሚያሰሩ አሉ። Fake ኡን በተለይ ኢትዮጵያ ላይ ኢትዮጵያ እንትን አስደርጋችሁ የምታመጡ ከሆነ ማለት ነው አይሆንም። ምክንያቱም ኢትዮጵያ ላይ ያለው ነገር በጣም ታውቁታላችሁ። እናንተን እንትን ለማለት ኮፒ እንትናለን እንትናለን እያሉ እየሰሩ እናንተን ለማክሰር ብዙዎቹ የሚዘጋጁ ብርና ብር ብቻ የሚያዩ አሉ። ስለዚህ ራሳችሁን ጠብቁ፣ ተጠንቀቃችሁ፣ ቀስ ብላችሁ በተረጋጋ ሁኔታ ነው ሁሉም የሚሆነው። ስራ እየለቀቃችሁ ወጥታችሁ ለማሰራት የምትሯሯጡ አላችሁ። ስራችሁ ላይ ሆናችሁ አስፈቅዳችሁ ያለውን ነገር ለቤተሰብ ማለት ለአሰሪዎቻችሁ ነግራችሁ እንዲፈቅዱላችሁ አድርጋችሁ ይህን ነገር ማስፈጸም ማስጨረስ ትችላላችሁ። አሁን ላይ ስራ የለም። በዛ ላይ ደግሞ ስራ እየለቀቃችሁ እየወጣችሁ የባሰ ግልት ላይ ነው የምትወድቁት ማለት ነው። ተረጋግታችሁ በተረጋጋ መንፈስ ሁሉም ነገር ይሆናል ፈጣሪ ከፈቀደው። ይሄ ነገር የመጣው እውነት የዚህ ሀገር መንግስት በነገራችን ላይ በጣም ጥሩ መንግስት ነው። ማለት ተሳቆ ስንት አሁን መሄድ እየፈለገ እናት አባቱ እህት ወንድሙ ስንት ነገር እየደረሰባቸው መሄድ እየፈለገ ስንቱ ነው በህገ ወጥ በመሆኑ ምክንያት ሄጄ መመለስ አልችልም እያለ ስንቱ ነው በዚህ በሰው ሀገር በናፍቆት እየተሰቃየ የተቀመጠ። እና ይሄ ህግ መውጣቱ በጣም ትልቅ ነገር ነው። ይሄን ደግሞ ተጠቅማችሁበት ህጋዊ ሆናችሁ በራሳችሁ ማሰራት ከቻላችሁ ያኔ በራሳችሁ ነው አልመክርም። በነገራችን ላይ ብዙዎቹ በራሳቸው አሰርተው እንደ እድል ነው እና ሳይሰሩበት 2 ዓመት ውስጥ የሚያልቅባቸው አሉ። በራሳቸው አሰርተው ብታገኙ ብታገኙ ከፊል አግኝታችሁ ብታሰሩ አሪፍ ነው። ካላገኛችሁ ደግሞ ራሳችሁ እንትን ብላችሁ ስራ ካላችሁ፣ ቋሚ ስራ ካላችሁ፣ ሁለት ሶስት ስራ ካላችሁ አዋጭ ነው በራሳችሁን ብታሰሩ ማለት ነው። እና እኔ አንድና አንድ ማስተላልፈው በቃ ያገኛችሁትን ሰው እዛ ቲክቶክ ላይ መጥቶ አሳድሳለሁ ላለው ሰው ሁሉ አትመኑ። ኑ በውስጥ አዋሩኝ እያለ እዛ እየገባ የሚለፈልፈውን ሁሉ እያመናችሁ በውስጥ እየሄዳችሁ ይሄን ያክል ክፍያ ነው፣ እንትኑን ላኪልኝ፣ እንትኑን ላኪልኝ፣ ልይልሽ፣ እንደዚህ ልበልሽ እያለ አንቺን አሳምኖ ከሰመጠ በኋላ ገንዘብሽን ተቀብሎ በኋላ ላይ አታውቂውም። እና ስለዚህ ሚዲያ ያወቀው ህጋዊ የሆነ ለምሳሌ አሁን ብሬክስ ሀበሻዊ ሚዲያ አይደለም ህጋዊ ባይሆን እስኪል እንኳን ህጋዊ ነው።
ህጋዊ እንኳ ባይሆን ሚዲያ ያወቀው የሚዲያ ሰው ነው። ሚዲያ የትኛውን ቦታ የእሱን አሁን እንደዚህ ነው ብላችሁ ብትጽፉ በሚዲያ ስሙን ራሱ ይፈልገዋል። ታውቃላችሁ፣ ትልቅ ስም ያለው ነው በሚዲያ። እና እንደዚህ እንደዚህ አይነቶችን ሰዎች እንትን ብላችሁ ብታሰሩ ባይ ነኝ እኔ ማለት ነው። ህጉ መውጣቱ ጥሩ ሆኖ እያለ ብዙዎቻችሁ እየተታለላችሁ የምትበሉ ስላላችሁ ነው። ለእናንተ ነው የማስተላልፈው እና እባካችሁ እባካችሁ ተጠንቀቁ። ብዙ ግልትና ብዙ ነገር ሊኖረው ይችላል፣ ግን ለሱ ራሱ ማለት ነው ለሱ ራሱ ጥንቃቄ ካልተጠነቀቃችሁ ያን ነገር ራሱ ተንገላታችሁ ብዙዎቹ ደክመው ደክመው፣ ምክንያቱም የዛሬ 5 ዓመት ስላየሁት ነው እኔና ተረጋግታችሁ ካላሰራችሁ ልክ መጨረሻ ላይ ህጉ ካለቀ በኋላ ምናምን ፓስፖርቱ ቢመጣላችሁ በዛን ሰዓት ማሰራታችሁ ነው። እኛ አሁን የዛኔ የ6 ወር ቪዛ ነበር ሲሰራልን የነበረው። የ6 ወር ቪዛ ቀንና ገደብ ነበረው እስከዚህ ሰዓት ተብሎ። ፓስፖርታቸውን ቶሎ ብለው ያልሰጡ፣ ይደርሳል እያሉ ቀስ ብለው የሰጡ ጊዜው አልቆባቸው ከስረው ነው የቀሩት ማለት ነው። እና ስለዚህ እናንተም አሁንም ቢሆን ፓስፖርት ማሳደስ ከሆነ ፓስፖርት እጃችሁ ላይ ካለ አሳድሱ ቀድማችሁ። ምክንያቱም አሁን ገና አንድ ወር አለ ህጉ አዋጁ እስከሚወጣ ድረስ። ከዛ በኋላ ልክ አዋጁ ሲወጣ፣ የምህረት አዋጁ ሲወጣ 2 ወር ቀን ብቻ ነው የሚሰጠው። 2 ወር በጣም አጭር ቀን ነው የምትሆንባችሁ። ምክንያቱም አሁን ሁሉም ፓስፖርት አሳዳሽ፣ ሁሉም አዲስ የሚያወጣ ስለሆነ ወረፋ ይሆናል። ኢትዮጵያ ላይም ጭንቀት ነው የሚሆነው። ምክንያቱም እኔ ያስፈራኛል። ልክ እንደባለፈውም ደግሞ ፓስፖርት እጥረት አለ ብለው ህዝቡን እንዳያጉላሉት በዚህ ሰዓት ይህን እድል እንዳይጠቀም እንዳያደርጉት ነው የምፈራው እኔ እንደውም ማለት ነውና ይህችን ጊዜያችሁን ተጠቅማችሁ ሁላችሁም ህጋዊ ብትሆኑ አሪፍ ነው። ተሳቃችሁ አትኖሩም። በእውነት ተሳቃችሁ አትኖሩም። ተሳቆ ህገ ወጥ ሆናችሁ ትኖሩ ተሳቃችሁ ነው የምትኖሩ። ዛሬ ተያዝነ፣ ነገ ተያዝነ የሆነ አለ አይደል፣ ምንም freedom አይሰማችሁም። የሆነ የምትሳቀቁበት ነገር አለ። Still ከ SIM card ጀምሮ የሚያንገላታችሁ ነገር አለ። ግዙልኝ ብላችሁ ሰው ስትለምኑ አይታችኋል አይደለ? ግዙልኝ ብላችሁ ሰው ስትለምኑ የሚገዛላችሁም ሰው ይሳቀቃል። ምክንያቱም እናንተ ብትያዙ፣ ስልክ ቁጥራችሁ ቢታይ ያ ሰው ህጋዊ የሆነው ሰው በእሱ ስም እንደገዛ ያላችሁ እንትን ሲባል እሱም ተጠያቂ ነው የሚሆነው። እና ለዛ ራሱ ዋናውና ዋናው እናንተ ህጋዊ ስትሆኑ ራሳችሁን ትችላላችሁ ማለት ነው። ማንንም እርዳታ አትፈልጉ። አላደላ አሰርታችሁ ኢንሹራንስ ይኖራችኋል። ብትታመሙ መታከም ትችላላችሁ። የፈለጋችሁትን ነገር መግዛት ብትችሉ ህጋዊ ናችሁ። ከሰው እርዳታ የምትፈልጉበት ብዙም ነገር ላይኖር ይችላል እና ተጠንቀቁና ህጋዊ ሁኑ ነው የምለው እኔ። ተጠቀሙበት፣ ይህንን ጊዜ ተጠቀሙበት፣ ግን ተጠንቀቁ እንዳትበሉ። በሚዲያ የመጣው ሁሉ አሳድሳለሁ ያለው ሁሉ እውነተኛ አይደለም። በጣም ብዙ ሌቦች ተሰልፈዋል ለመብላት፣ በጣም በጣም ብዙ ማለት ነው። በጣም ተጠንቀቁ እህቶቼ፣ ዱባይ ያላችሁ ማለት ነው። እንዲሁም በሌላ ሀገር ያላችሁ ፈጣሪ እርዳችሁ። በነገራችን ላይ ኩዌት ነው፣ ኩዌት የሚባለው እንደዚሁ ከወር በፊት የምህረት አዋጅ እንደመጣ ነበር የሰማሁት። በዛን ሰዓት ህጋዊ የሆናችሁ ካላችሁ እንኳንም ህጋዊ የሆናችሁ ማለት ነው። እኔ አሁን አልቋል አላለቀም የሚለውን አላውቅም። እዛ sister የነበረች እና እሱ እንደመጣ ማለት በሱ ምክንያት ነው እንድትወጣ እንትን ያሏት። እና ውዶችዬ ለማንኛውም ማለት ነው ህጋዊ ሆኑ፣ ግን ራሳችሁን ጠብቃችሁ ገንዘባችሁን በደንብ አጥብቃችሁ ያዙ። ለማንም እንዳትሰጡ ነግሬያችኋለሁ። እና ቤተሰብ ዱባይ ያላችሁ እንግዲህ ብዙዎቻችሁ ዱባይ ያላችሁ ናችሁ። በነገራችን ላይ የትኛውም ሀገር የትኛውም አካባቢ ያለው እንደ ዱባይ ለምን አለበት የሳዑዲ መንግስት የምህረት አዋጅ ቢያወጣ። ሳዑዲዎች በጣም ትፈልጉታላችሁ ይህንን እድል ማለት ይህንን ነገር ቢመጣልን ብላችሁ ትመኙታላችሁ። እና ብዙ ጊዜ አሁን የምህረት አዋጅ መጣ እንዲመጣ ዱባይ ሲባሉ ሳዑዲስ ምንም የለም ምናምን ስትሉ ታሳዝኑኛላችሁ። ምክንያቱም ሳዑዲም ቢሆን በተለይ ሳዑዲ በጣም ያሳቀቃል። ተሳቃችሁ የምትኖሩ እዚህ ሀገር እንኳን የሆነ ነገር ካላደረጋችሁ በስተቀር የሚይዛችሁ የለም። በጣም freedom ያለበት ነፃነት ያለበት ሀገር ነው። ሳዑዲ ግን ሁሌም ተሸፋፍናችሁ ተደብቃችሁ ተፍትሽ በየቀኑ በየጊዜው ተፍትሽ አለና ተሳቃችሁ የምትኖሩ ብዙዎች ስለሆናችሁ እንዲሁ የምህረት አዋጅ ለእናንተ ፈጣሪ ቢያመጣላችሁ እና ህጋዊ ብትሆኑ ባትሳቀቁ ደስ ይለኛል። በባህር የሚመጣው በጣም ብዙ ነው። ሙሉ በሙሉ እኔ ህገ ወጥ ነው ብዬ እንደው ከስንት አንድ ነው ህጋዊ ሆኖ እንጂ የሚኖሩ ህገ ወጥ ነው ብዬ ነው የማስበው በሳዑዲ የሚኖሩ አሁን ለምሳሌ። እና ለእናንተ ቢመጣላችሁ የዱባይ መንግስት ግን እውነት ፈጣሪ ይባርከው።
ለህዝቡ ያለው አክብሮት፣ ለህዝቡ ያለው ነገር ተጨንቆ ብዙ ነገር ብዙ አሁን ወጪ አውጥቶ ነው ይህንን የምህረት አዋጅ ሲያወጣ ስትል እንኳ ማለት እንደሰማነው ከሆነና ህዝቡ ህጋዊ ሆኖ በነፃነት እንዲኖር ምን ያክል እንኳን እንደሚያስጨንቀው፣ ማለት አገሪቱ ህጋዊና ህጋዊ የሆነ ነገር እንዲካሄድባት የምንትን የሚሉት በጣም ነው ደስ የሚለውና የዱባይ መንግስት ፈጣሪ ይባርክ። ለእኛ በተለይ ለእኛ ለኢትዮጵያውያኖች እውነት በጣም ጥሩ ነገር እያደረገ በችግርም በሀዘንም እየደረሰ ያለ መንግስት ነው። ምክንያቱም አሁን still እንኳ ማንኛውም ከየትም ሀገር ዙሮ ያየን የለም በጎፋ በደረሰው እሱ ወዲያው ነው እንግዲህ ጭኖ የላከውና እንግዲህ ፈጣሪ ይባርከው። ለጥሩ ሰው እግዚአብሔር ጥሩ ነገር ያድርግለት ነው የሚባለውና ጥሩ ነገር መልካም ነገር ይግጠመው ይግጠመው ነው። ጥሩ ላይ እየኖረ ነው። ያው እንግዲህ የምድሩን ሳይሆን የሰማዩን ፈጣሪ ያሳምርለት። ታውቃላችሁ የሞተውን ራሱ ያንን ያለፈውን መንግስት ራሱ ፈጣሪ ነፍሱን በአጸደ ገነት ያኑረው። እውነት በጣም ጥሩ መንግስትና መልካም ልብ ያላቸው መንግስቶች ናቸው። እውነት እነዚህ የሱዑዲ ልል ነው የዱባይ መንግስት እንደ ዱባይዬ ዱባይዬ ሀገሬ፣ ሁለተኛ ሀገሬ ዱባይ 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 እወዳታለሁ። በጣም ነው የምወዳት እኔ እውነት በጣም መጀመሪያ ስመጣ በጣም በቃ አስጠልታኝ ነበር ሀገር ነበረች። እዛ እየለመድኳት ሲሄድ የሚገርማችሁ ለእረፍት እንኳ ሲሄድ ትናፍቀኛለች እስከምመለስ ዱባይ ማለት ነው። እና በጣም ምርጥ ሀገር ናት። ነፃነት ያለባት ሀገር ናት። እንደፈለጋችሁ ወጥታችሁ የምትገቡባት ሀገር ናት። እንዲሁም ደግሞ ለሌሎች ዜጎች ያላቸው አክብሮት፣ ያላቸውን ሀዘንታ፣ ያላቸውን ነገር የሚገልጹበት እውነት በጣም መልካም የሆኑ ናቸውና ፈጣሪ ያክብራቸው ትላላችሁ። ፈጣሪ ያክብራቸው እና ይህን ይመስላል። ለማንኛውም ቤተሰቦቼ እንግዲህ ህገወጥ ሆናችሁ ወረቀት ለማሰራት ያሰባችሁ ህጋዊና ህጋዊ ነገር ይዛችሁ ተጓዙ። አቡዳቢ ያላችሁ በአቡዳቢ ህጋዊ ይሆናል። ኤምባሲና ኤምባሲ ብትሄዱ የተመረጠ ነው። አንድና አንድ ግን ኤምባሲ ደግሞ የምትመላለሱበት ጊዜና ሰዓት ከሌላችሁ ገንዘባችሁ ያኔ ትንሽ ነው፣ ብዙም ለውጥ ማለት ብዙም ብልጫ የለውም። እነሱ ያው ቤት መጥተው ብዙ process ኡን ስለሚጨርሱ ነው ትንሽ የሚጨምረው እንጂ ኤምባሲ ጋራ ያኔ የ500 ልዩነት እንደዛ ነው። እርግጠኛ ነኝ እኔ የምትለው ማለት ነው። ኤምባሲ አሁን ለምሳሌ በዚህ ሀገር ብር 780 ድርሃም እንደሆነ ሰምቻለሁ። በኦንላይን ደግሞ 1100 እንደሆነ የሚያሳድሩት ሰምቻለሁ። እና ያን ያክል አይደለም ከምንመላለስ ብላችሁ የምታደርጉት ነገር ነውና አመሰግናለሁ ስለተከታተላችሁ። ፈጣሪ ያክብርልኝ፣ ሀገራችንን ሰላም ያደርግልን። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ሰናበታችኋለሁ። እህታችሁ ሜላት ነኝ። Bye bye።